ሰላም ጤና ይስጥልን ውድ የገሁ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ የዓለም አቀፍ የገንዘብ ድርጅት ማኔጂንግ ዳይሬክተር ክሪስታሊና ጆርጂያቫ በኢትዮጵያ ለ2 ቀናት ይፋዊ የስራ ጉብኝት ወደ ኢትዮጵያ ሊመጡ መሆኑ ተገልጿል። የፊታችን ታህሳስ 1ና 2 2017 ዓ.ም በኢትዮጵያ በሚያደርጉ ጉብኝት ከሀገሪቱ ከፍተኛ የመንግስት የስራ ኃላፊዎችና ዋና ዋና ባለድርሻ አካላት ጋር ከፍተኛ ውይይት ያደርጋሉ ተብሏል። ማኔጂንግ ዳይሬክተሩ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው በኢትዮጵያ የኢኮኖሚ እይታ፣ የፖሊሲ ቅድሚያ ተሰጥቷቸው እየተሰሩ ባሉ ጉዳዮች ላይ እንዲሁም እየተካሄዱ ባሉ ማሻሻያዎች ላይ ውይይት እንደሚያደርጉም የገንዘብ ሚኒስቴር አሳውቋል። በተጨማሪም በጉብኝት ኢትዮጵያ ከግሉ ሴክተር ተወካዮች ጋር በሀገሪቱ ስላለው የንግድ ሁኔታና የኢኮኖሚ እድሎች ሀሳብ እንደሚለዋወጡም ተመላክቷል። ጉብኝቱ አይኤምኤፍ የኢትዮጵያ ኢኮኖሚ ለልማት ለመደገፍና መረጋጋት ለማረጋገጥ እንዲሁም የጋራና ዘላቂ ብልጽግናን ለማረጋገጥ በፖሊሲዎች ላይ ውይይት ለማድረግ ያለውን ቁርጠኝነት ለማረጋገጥ እንደሚያግዝም ሚኒስተሩ አስታውቋል። የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂያቫ በፈረንጆቹ 2019 ከተሾሙ በኋላ በኢትዮጵያ የሚያደርጉት የመጀመሪያ ጉብኝት ይሆናልም ተብሏል። በአዲስ አበባ ተገቢ ባልሆኑ ቦታዎች ላይ የሚደረጉ ሃይማኖታዊ ስብከቶችን መቀነስ እንደተቻለ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስተዳደር ገለጸ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ውይይት መድረክ አካሂዷል። የቢሮ አማካሪ አቶ ገብሬ ዳኛው በወቅቱ እንደተናገሩት በሜክሲኮና በመገናኛ አደባባዮች ላይ የሚደረጉ ስብከቶች ላይ በተከታታይ ግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት መቀነስ እንደተቻለ ተናግረዋል። የአደባባይ ስብከቶች በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነጻነት በማይጋፋና ህገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝ ጠቁመዋል። እንደ ሀገር ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑን ገልጸዋል። በመመሪያ ማውጣቱ ሂደት ቢሮ ጨምሮ የሃይማኖት የተለያዩ ተቋማትና ባለድርሻ አካላት ጋር እንደሚገኙበትም አስረድተዋል። በኢትዮጵያ ላይ ጫና እንዲደረግ የግብፅን ጥቅም ለማስጠበቅ ጉቦ የተቀበሉት የቀድሞው የኒው ጀርዚ ሴኔተር ቦብ ሜኔንዴዝ የ11 ዓመት እስራት እንደተፈረደባቸው ተገለጸ። ሌላ ሀገርን በመርዳት 16 ክሶች የቀረቡባቸው ሜኔንዴዝ ቢያንስ 15 ዓመት ሊያስፈረድባቸው እንደሚገባ ተገልጸዋል። ከግብጽ መንግስት የተቀበሏቸውን ጥፍጥፍ ወርቆች፣ ጥሬ ገንዘብና መርሴዲስ ቤንዚን መኪና ለወንጀለኛው ማረጋገጫ ተደርጎ ለፍርድ ቤቱ በማስረጃነት መቅረባቸውን የሮይተርስ ዘገባ ያመላክታል። ሜኔንዴዝ በጠበቃቸው በኩል ቀለል ያለ የማህበራዊ አገልግሎት ቅጣት ቢጠይቁም ፍርድ ቤቱ ጥያቄውን አልቀበልም ማለቱ ተገልጿል። በፈረንጆቹ 2020 ላይ የወቅቱ የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፒዮ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ ጫና አድርገው እንደነበር አይዘነጋም። ኢትዮጵያ፣ ግብጽና ሱዳን በመሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው ይታወሳል። ሜኔንዴዝ ዲሞክራት ፓርቲውን ወክለው የአሜሪካ ህግ አውጪ ምክር ቤትን ከመቀላቀላቸው በፊት የኒው ጀርሲዋን ዩኒዮን ሲቲን በከንቲባነት መርተዋል። ወደ ዝርዝር ዜናዎቻችን ስናልፍ የንብረት ማስመለስ አዋጅ ጤናማና ፍትሐዊ የፋይናንስ ስርዓት እንዲኖር ያደርጋል ተባለ። በህገወጥ መንገድ ንብረት የሚያፈሩ አካላት ከዚህ ቀደም በወንጀል የሚጠየቁበት ስርዓት ያለ ቢሆንም ንብረቱ ተመላሽ የሚሆንበት ስርዓት እንዳልነበረም ተገልጿል። አቤኔዘር ወርቁ ተጨማሪ አለው።
የንብረት ማስመለስ አዋጅ ኢኮኖሚያዊ ወንጀሎችን ከመከላከል ባለፈ ጤናማና ፍትሐዊ የፋይናንስ ስርዓት እንዲኖር ያስችላል ሲሉ የፍትህ ሚኒስትር ሀና አርአያ ስላሴ ገለጹ። ሚኒስትሯ የንብረት ማስመለስ አዋጅና ከአዋጁ ጋር ተያይዞ ባሉ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም አዋጁ ሰዎች በወንጀል በሚገኝ ንብረት ሀብት ለማካበት የሚያደርጉትን ጥረት ያስቀራል ብለዋል። በህገ ወጥ መንገድ ንብረት የሚያፈሩ አካላት ከዚህ ቀደም በወንጀል የሚጠየቁበት ስርዓት ያለ ቢሆንም ንብረቱ ተመላሽ የሚሆንበት ስርዓት እንዳልነበረ አንስተዋል። አዲሱ አዋጅ በህገ ወጥ መንገድ የተገኘ ንብረት ተመልሶ ለህዝብ አገልግሎት እንዲውል እንደሚያደርግም ገልጸዋል። አዋጁ ኢኮኖሚያዊ ወንጀሎችን ከመከላከል ባለፈ ጤናማና ፍትሐዊ የፋይናንስ ስርዓት እንዲኖር ያስችላልም ብለዋል። ምንጩ ያልታወቀ ንብረት አዋጁ ከወጣበት ጊዜ ጀምሮ ብቻ ሳይሆን አዋጁ ከመውጣቱ በፊት እስከ 10 ዓመት እንዲሁም 10 ሚሊዮን ብርና ከዛ በላይ ያሉትንም ተጠያቂ እንደሚያደርግ አብራርተዋል።
አዋጁን ለማስፈጸም የአሰራር መመሪያ ለማዘጋጀት ሚኒስቴሩ እየሰራ መሆኑንም ጠቁመዋል። አዋጁ ሰዎች በወንጀል ድርጊት የሚያፈሩትን ሀብትና ምንጩ ሳይታወቅ የሚያገኙትን ንብረት በመቆጣጠርና ሲገኝ ለማህበረሰቡ ተመላሽ እንዲሆን በማድረግ ወንጀል አትራፊ ስራ እንዳይሆን እንደሚያደርግም ተመላክቷል። የንብረት ማስመለስ አዋጅ ጥር 1 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል።
የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ከሞሮኮ National Rally of Independence ፓርቲ ተወካይ ፕሮፌሰር መሐመድ ሳዲኪ ጋር ተወያይተዋል። ብሌን ተሾመ ዝርዝር አላት።
በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ከሞሮኮ National Rally of Independence ፓርቲ ተወካይ ፕሮፌሰር መሐመድ ሳዳኪ ጋር ተወያይተዋል። በዛሬው ዕለትም በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። በውይይታቸውም የብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ የተመዘገቡ ስኬቶችን በማጽናት ለቀጣይ ቁርጠኝነትን የምናወድስበት የምናሳድግበት ነውም ብለዋል። ብልጽግና ፓርቲ ለሕዝቡ የገባውን ቃል በተግባር በመፈጸም የሁሉም ኢትዮጵያውያን ድምጽ መሆኑን በተግባር ማሳየቱንም ገልጸዋል። በኢትዮጵያ ፈጣን ኢኮኖሚና እድገት እንዲመዘገብ፣ የሕዝቦች አንድነትና ትብብር እንዲጎለበት ብልጽግና ፓርቲ የሚመራው መንግስት ተጨባጭ ውጤት ማስመዝገቡንም አንስተዋል። ኢትዮጵያና ሞሮኮ የረጅም ጊዜ ታሪክ ያላቸው ሀገሮች መሆናቸውን የገለጹት ምክትል ፕሬዚደንቱ በፓርቲ ደረጃ ያላቸው ትብብርም ተጠናክሮ እንደሚቀጥል ተናግረዋል። የሞሮኮ National Rally of Independence ፓርቲ ተወካይ ፕሮፌሰር መሐመድ ሳዲኪ በበኩላቸው በብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ ለመሳተፍ በመገኘቴ ተደስቻለሁም ብለዋል። በመጀመሪያው ጉባኤ የተገባውን ቃል በመፈጸም ለዚህም የድል ምዕራፍ ስለደረሳችሁ እንኳን ደስ አላችሁም ብለዋል። ኢትዮጵያና ሞሮኮ የረጅም ጊዜ ታሪክ ያላቸው ሀገሮች መሆናቸውን ገልጸው በታዳሽ ኃይል፣ በግብርናና በአየር ንብረት ለውጥ ላይ በጋራ እንደሚሰሩም አረጋግጠዋል። የደቡብ ለደቡብ ትብብር የሁለትዮሽ ግንኙነታችንን በማጠናከር በተፈጥሮ ሀብትና በሌሎችም ዘርፎች በጋራ እንሰራለን ሲሉ ተናግረዋል። በቀጣይም የብልጽግና ፓርቲ በሞሮኮ የስራ ጉብኝት እንዲደረግ ግብዣ በማቅረብ እንደ ፓርቲ ያላቸውን ትብብርም ተጠናክሮ እንደሚቀጥል ገልጸዋል።
ወደ ውጪ ዜናዎቻችን ስናልፍ በአሜሪካ ዋሽንግተን ዲሲ 64 ሰዎችን ይዞ ሲበር የነበረው የመንገደኞች አውሮፕላን በሮናልድ ሬገን አየር ማረፊያ ለማረፍ ሲቃረብ ከጦር ሄሊኮፕተር ጋር ተጋጭቶ መከስከሱ ተገለጸ። የፒኤስኤ ንብረት የሆነው የበረራ ቁጥር 5342 የሆነውና 60 መንገደኞችና አራት የበረራ ሰራተኞች አሳፍሮ ሲጓዝ የነበረው አውሮፕላን ሬገን ዋሽንግተን ብሔራዊ ኤርፖርት ለማረፍ በተቃረበበት ሰዓት ሶስት የአሜሪካ ጦር አባላት ከያዘ ወታደራዊ ሄሊኮፕተር ጋር በመጋጨቱ ፓቶማክ በተሰኘ ወንዝ ላይ መከስከሱ ተገልጸዋል። የህይወት አድን ጀልባዎችና ጠላቂዎች በወንዙ ውስጥ የገቡ ሰዎች በፍለጋ ላይ መሆናቸው የተነገረ ሲሆን የሬገን አውሮፕላን ማረፊያ ለጊዜው የአውሮፕላን በረራ ማስተናገድ ማቆሙ ተነግሯል። አደጋው የደረሰበት የመንገደኞች አውሮፕላኑ መነሻው ከዊቺታ ካንሰስ አድርጎ መዳረሻው ወደ ዋሽንግተን እንደነበር ተገልጿል። አደጋውን ተከትሎ ለሀገሪቱ ፕሬዚዳንት ዶናልድ ትራምፕ ገለጻ የተደረገላቸው ሲሆን ፕሬዚዳንቱ በሰጠው መግለጫ አደጋው አሰቃቂ አደጋ ሲሉ ገልጸውታል። አክለውም በመጀመሪያ ምላሽ ሰጪዎቻችን እየሰሩት ላለው አስደናቂ ስራ አመስግነው ሁኔታውን እየተከታተልን ሲሆን ተጨማሪ ዝርዝር እንሰጣለን ማለታቸውን ቢቢሲ ዘግቧል። የሀገሪቱ ምክትል ፕሬዚዳንት ጄዲ ቫንስ በበኩላቸው ከአሰቃቂው አደጋ ሰዎች እንዲተርፉ ሁሉም በጸሎት እንዲተጋ ጥሪ አቅርበዋል። የአሜሪካ ፌዴራል አቪዬሽን አስተዳደር የአደጋው ምክንያትና ዝርዝር ጉዳዮች አስመልክቶ ምርመራ እያካሄደ መሆኑን አሳውቋል። የተባበሩ መንግስታት ድርጅት የስደተኞች ኤጀንሲ ለ136 ሀገራት የሚያደርገውን ድጋፍ አቋርጧል። ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዳቸውን ተከትሎ ነው ተብሏል። ስማቸው ታፈረ ተጨማሪ አለው።
የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለውጭ ሀገራት የሚደረጉ ድጋፎችን ለ90 ቀናት እንዲታገዱ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ የእርዳታ ኤጀንሲዎች ስራቸውን እንዲያቋርጡ ትዕዛዝ ሰጥተዋል። 136 ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታ ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተባበሩት መንግስታት ስደተኞች ኤጀንሲ ኃላፊ ፊሊፕ ግራንዲ የተለያዩ የወጪ ቅነሳዎችን እንዲያደርጉ በየአካባቢው ለሚገኙ ቅርንጫፎች ኢሜይል ልከዋል። ኤጀንሲው አሜሪካ ድጋፉን ማቋረጧን ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ፣ የቅጥርና ኮንትራት ማቋረጥ እንዲሁም ሁሉም ዓለም አቀፍ የአውሮፕላን ጉዞ እንዲያቆሙ አዝዟል።
አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እርዳታ ማቋረጡ በዋናነት መድኃኒቶች ላይ፣ የሕክምና አገልግሎትና ምግብና መሰረታዊ የእርዳታ አቅርቦት ላይ ተጽዕኖ እንደማይኖረው ተናግረው ነበር። ይሁን እንጂ የእርዳታ መቋረጡ በዓለም ዙሪያ በሚገኙ የሰብአዊ እርዳታ ላይ ባሳደረው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀንሱ እያደረገ እንደሚገኝ ዘጋርዲያን ዘግቧል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ኃላፊ ፊሊፕ ግራንድ አብዛኞቹ የተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ዓለም አቀፍ ረድኤት ድርጅቶች በእርዳታ መቋረጡ ምክንያት ተስተጓጉለዋል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራሙ ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማስቆም ተገደዋል ነው ያሉት። ኃላፊው ለሁሉም ቅርንጫፍ ቢሮዎቻቸው በኢሜይል በላኩት መልእክት ይህ የገንዘብ ድጋፍ መቋረጡ በስደተኞች፣ በተፈናቀሉ ሰዎችና በስራችን ላይ የሚያሳድረው ተጽዕኖ ለመቀነስ በሚቀጥሉት ጥቂት ሳምንታት ውስጥ ወጪዎችን በመቀነስ በጥንቃቄ መጠቀም አለብንም ብለዋል። የ2024ቱ የቅርብ ጊዜ መረጃዎች እንደሚያመለክቱት የተባበሩት መንግስታት ድርጅት ኤጀንሲ አንድ አምስተኛውን ወጪ ወይም 2.49 ቢሊዮን ዶላር የሚሸፍነው አሜሪካ በምታደርገው ድጋፍ ነው። ትራምፕ የገንዘብ ድጋፍ እገዳ ተግባራዊ የሆነው ከሁለተኛው የዓለም ጦርነት ወዲህ ከየትኛውም ጊዜ በበለጠ ከፍተኛ የዓለም ሕዝብ በጦርነትና ግጭት በሀገር ውስጥና ከሀገር ውጭ ስደተኛ ሆኖ በሚኖርበት ጊዜ መሆኑን ተከትሎ ግሩንዳይ በባስ ከፍተኛ ስጋትም ደቅኗል ተብሏል። ለረጅም ጊዜ የአሜሪካ የውጭ እርዳታ ከአሜሪካውያን ፍላጎትና እሴቶች ጋር የማይጣጣም፣ በሀገሮች ውስጥና በሀገሮች መካከል ሰላማዊ ግንኙነት የሚቃረኑ ጉዳዮችን ለማስፈጸሚያ ውሏል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ታሚ ብሩስ ተናግረዋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ።